መጽሐፍ ቅዱስ በጣም ትኩረት ነው የሚሰጠው። ይሄ ደግሞ አማኞች በጣም ትኩረት ሊሰጡበት ይገባል። ሌላው አሁን እንዳልከው እዚህ ጋር የአሕዛብ ልማድ ነው የተባለው እውነት ነው። የአሕዛብ ልማድ ምንድን ነው? Even ጋብቻ ውስጥ እንኳን ያለ ራሱ ይሄ ግንኙነቶችን ወይንም ደግሞ እንደዚህ አይነት ማንኛውም ነገሮች ምንድን ነው እየታዩ ያሉት ስትል ቅድም እንዳነሳው ከፊልሞች ከምኖች አንጻር ብዙ ወጣቶች አእምሯቸውን እያበላሹ ነው ያሉት። ትምህርቶቹ ቢኖሩ ምናልባት እነዛን አማኞች አእምሯቸውን ሊይዝ ይችላል። ግን ትምህርት የለም። አመነ እንዲህ እንዲህ አይነት ነገሮች አይነገሩትም። እግዚአብሔር የሚፈልገውን እግዚአብሔር ሊርቅበት የሚገባውን ነገር መራቅ እንዳለበት አይነገረውና ከዚህ የተነሳ ምን ይሆናል? አማኙ ልቅ በሆነ ሁኔታ ይሄዳል። ይሄ ብቻ አይደለም። አንዳንድ አማኞች እንደው አንዳንድ ማህበራዊ ሚዲያ ላይ የምናያቸው ነገሮች አሉ። አማኞች ብቻ አይደሉም። ጤናማ ትዳር ሁሉ ሰዎች በሚያዩዋቸው ነገር እያበላሹ ነው ያሉት፣ ጤናማ ትዳሮችን ሳይቀር ማለት ነው። እና ኪሳራው በጣም ብዙ ነው። ምክንያቱም ሰይጣን ሆን ብሎ ነው የሚሰራው። ሰይጣን ለሰው የማይገባ አይነት ፍትወት ለሰዎች ያሳያቸዋል። ከዛ በኋላ ያ ሰው ያይና ሄዶ ያንን ተግባር እንስሳዊ የሆነ ነገር ነው ከሚስቱ ጋር ላድርግ ቢል በጣም መጥፎ ነገር ውስጥ ነው የሚገባው። ትዳርም እስከ መፋታት እየተደረሰ ነው ያለው እና እንዲህ አይነቱ በጣም የረከሱ የአሕዛብ ልማድ ማለት ይሄ ነው። ቅድም ግርማ ጠቅሶታል። ጣዖት ካመለኩ በኋላ ፍትወት ይፈጽማሉ። የታወቀ ነው። አሕዛብ ዝሙት ይፈጽማሉ። ማንኛውም ከጣዖት አምልኮ ቀጥሎ ያለ በጣም የሚገርመው አንዳንድ ጽሁፎች ላይ ለእነ አስታሮት የሚደረገው አምልኮ ላይ even ወንድና ወንድ እንኳን ሳይቀር ግብረ ሰዶም ሳይቀር እንኳን እንደዚህ አይነት ዝሙቶች ይደረጉ ነበረ። ታዲያ ይሄንን ኃጢአት ነው እግዚአብሔር አሞራውያን ላይ ፈርዶበት አሞራውያንን ጨርሶ ከምድር እንዲጠፉ ያደረጋቸው። ስለዚህ እግዚአብሔር በዚህ ጉዳይ ላይ ጨካኝ ነው። በጣም ግልጽ የሆነ መርህ ደግሞ ለአማኞች ሰጥቷል። ከአሕዛብ የመጡ አማኞች እንዴት ያለ ውድቀት ውስጥ እንደገቡ አይተናል። ቆሮንቶስ አማኞች በአሕዛብ እንኳን የሌለ በእናንተ ይታያል እስኪባል ድረስ ማለት ነው። እና እንዲህ አይነት ነገር ላይ ቤተክርስቲያን በጣም ጠንካራ መሆን አለባት። ዛሬ ለጤናማው ትዳር ለጤናማው ግንኙነት ጠንካራ ካልሆነች ነገ ቆሻሻው ነገር ይገባና ሙሉ ለሙሉ አማኞችን አእምሮ የማበላሸት ጠባይ ይኖራል። ሀሳቡ ገልጬው ከሆነ።
አዎ በትክክል ግርሜ በአዲስ ኪዳን ያተኮረበት ክፍል አለ። ጸግሽ በብሉይ ኪዳን፣ እግዚአብሔር በአዲስ ኪዳንም በብሉይ ኪዳንም ዝሙትን ፈጽሞ በፈጽሞ በተለየ ሁኔታ ያስጠነቀቀበት ኃጢአት እንደሆነ ሊሰመርበት ይገባል። ሌላው ከዚህ ጋር ተያይዞ በጣም መሰረታዊ ጉዳይ ስለሆነ በቤተ ክርስቲያን ውስጥ በአዲስ ኪዳን ተሰምሮ የተነገረባቸው ክፍሎች እንዳሉ እናውቃለን እና ከነዛ ክፍሎችስ ምን ልናነሳ እንችላለን የሚለውን እንቀጥል እስቲ።
አዎ እንዴት ነው እዚህ ጋር አሁን ከተጠቀሰው ራሱ ስንመለከት ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና ይላል። ስለዚህ ገና ሲጠራን ጀምሮ ዓላማው ለርኩሰት አይደለም፣ በቅድስና ነው የጠራን። ግን በቤተ ክርስቲያን ታሪክ ውስጥ ስንመለከት ቤተ ክርስቲያንን ማለት በቤተ ክርስቲያን ውስጥ ያሉትንም ቅዱሳን አማኞችን ሰይጣን ካጠቃባቸው መንገዶች አንዱ ዝሙት፣ ምንም ጥያቄ የለውም። የዚህ ደግሞ ዋነኛ መነሻ በእኛ ዘመን ያለው የስህተት አስተምህሮ ነው። እንደው ብዙ ጊዜ ሲባል እንሰማለን። እንደው አዲስ እውነት እንደሌለ ሁሉ አዲስ ስህተት አዲስ ውሸትም የለም። ድሮ የነበረውን ነው ሰይጣን የሚጠቀመው በሐሰት አሰራርም ረገድ እና እንደ ሰበብ ሲጠቀም የነበረው በጥንት ጊዜም ቢሆን ምንድን ነው የጸጋውን ብዛት እግዚአብሔር ያለውን ትዕግስት እና የሰጠውን ነፃነትና አርነት ለስጋ በመጠቀም ለምሳሌ በይሁዳ መልእክት ውስጥ የተጠቀሱት የሐሰት አስተማሪዎችን እንመልከታቸው። ምንድነው ሲያደርጉ የነበረው? የአምላካችንን ጸጋ በሴሰኝነት ይለውጣሉ ይላል። ቁጥር 4 ላይ ስትመለከቱ እንግዲህ ለመዳን ስለ መዳናቸው ሊጽፍ እያለ ነገር ግን በአንድ ጊዜ ለቅዱሳን ስለተሰጠ ሃይማኖት እንዲጽፍ ግድ ይለዋል እና የሐሰት አስተማሪዎች ነበሩ። መገለጫቸው ምንድነው ስንል ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ ይላል። እንዲህ አይነቶቹ ደግሞ ጭራሽ ወዴት ነው የሚሄዱት? ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። በጣም አደገኛ ነው።
ልብ በሉ። አንድ ሰው በድፍረት በእግዚአብሔርና በሰው ፊት ማለት እንደው እግዚአብሔር እንደሚያየው እያወቀ በተለይ በስመ ክርስትና ውስጥ ገብቶ አማኝ ነኝ እያለ ሾልኮ ግን የጾታ ችግርን በድፍረት የሚፈጥር ከሆነ ምን ማለት ነው? በሴሰኝነት የሚገለጥ ከሆነ ይሄ ማለት በልቡ ጌታን ክዷል ማለት ነው እንጂ እግዚአብሔር ይህን እንደማይወድ ይታወቃል፣ ደስ እንደማይሰኝ ይታወቃል። በብሉይ ኪዳን ብዙ ፍርዶችን ያመጣበት ኃጢአት ነው ሴሰኝነት፣ ዝሙት ማለት ነው። እና እንዴት ነው ወደ ክርስትናው ዓለም እየገባ ያለው? ጸጋውን ሰበብ አድርጎ፣ ነፃነትን ሰበብ አድርጎ የአርነት ወንጌልን፣ የነፃነት ወንጌልን እና የእግዚአብሔርን የጸጋ ብዛት ሽፋን ያደርግና እግዚአብሔር በጸጋው ከኛ ጋር ነው፣ በጸጋ ዘመን ነው ያለነው፣ በጸጋው ድነናል። አዎ ድነናል። እንደውም ጸጋው የሚረዳን ከእንዲህ አይነት ነገር ነፃ እንድንወጣ ነው። የበለጠ ጸጋው የሚመራን ከዝሙት ኃጢአት፣ ከርኩሰት፣ ከሴሰኝነት ነፃ እንድንሆን እውነታውን ካየን ማለት ነው። ግን ይሄ ሽፋን ያደርጉና ሰዎች ስጋቸውን ልቅ ያደርጋሉ። ከዛ በኋላ በርኩሰት በሴሰኝነት በርኩሰት ይገለጣሉ። ይህንን ሰይጣን ሆን ብሎ እንደ ትምህርት እንደ አንድ ቤተ ክርስቲያንን የማጥቂያ መንገድ አድርጎ ተጠቅሞበታል። ይህንን በጴርጋሞን ቤተ ክርስቲያን ውስጥና በቲያጥሮን ቤተ ክርስቲያን ውስጥ ተግባራዊ አድርጎታል። በጴርጋሞን ቤተ ክርስቲያን ውስጥ ይሄ ምን ተብሏል? የበለዓም ትምህርት ተብሎ ነው የተጠቀሰው። ምዕራፍ 2 ራእይ ዮሐንስ ቁጥር 14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ ምነቅፍብህ ነገር አለኝ። ልብ በሉ። በጴርጋሞን ቤተክርስቲያን ውስጥ የበለዓም ትምህርት ገብቷል እና ከውጭ ሆኖ ባላቅን ያስተማረው በለዓም። ይሄ በእስራኤል ታሪክ ውስጥ የምናውቀው ምንድነው ዓላማው? የእስራኤል ልጆችን እንዲሴስኑ ማድረግ ነው። የእግዚአብሔር ሕዝብ ከማን ጋር? ከሞዓባውያን ከአሕዛብ ጋር እንዲያመነዝሩ ማድረግ ነው። ይሄ መቅሰፍትን ይጠራለታል። ከዛ በእርግማን ያላሳካውን ነገር በለዓም እስራኤልን በመርገም እና በማጥፋት ያላሳካውን ከሞዓባውያን ጋር እንዲሴስኑ እንዲያመነዝሩ በማድረግ ነው ያሳካው። ልብ በሉ። ዛሬም በውጭ ያለውን ዓለም የሚስብ አድርጎ በማቅረብ ሰይጣን አማኞች በውጭ ካለው ዓለም ጋር እንዲተባበሩ ቅድም ተጠቅሷል። ፊልሞች ዋነኛ በቃ በቤተ ክርስቲያን ውስጥ ያሉ ሰዎችን እየሳቡ ከሞዓባውያን ልማዶች ጋር እንዲተባበሩ የሚያደርጉ የዚህ ዘመን ፊልሞች ሆን ተብለው በሰይጣንና በወኪሎቹ አማካኝነት የሚሰሩ ናቸው። ምንም ጥያቄ የለው። አንዳንድ ጊዜ እንደ ቴክኖሎጂ ጥሩ የሆኑትን ነገሮች ሰይጣን ለምን ዓላማ እንደሚጠቀምባቸው ማስተዋል ይገባል። እንደ ቴክኖሎጂ አሁንም ይህንን የእግዚአብሔር ቃል በፊልም ነው እያደረስን ያለን። ምንም ጥያቄ የለው። ከቴክኖሎጂው ጋር አይደለም ጠው። ግን ቴክኖሎጂውን በመጠቀም ሰይጣን እየሰራ ያለውን ስራ አማኞች ሊያስተውሉ ይገባል። ልብ በሉ። በስነ ጽሁፍም ሊሆን ይችላል፣ በፊክሽኖች ሊሆን ይችላል። አጠቃላይ በዓለም ላይ እየተረጨ ያለው ምንድን ነው? ዝሙት ነው። ስለዚህ ቅዱሳን በጣም ሊያስተውሉ ለልጆቻቸው የሚያሳዩትን እነሱም የሚከታተሏቸውን ነገሮች በጣም ልብ ሊሉ ይገባል። ጸያፍ ከሆኑ ነገሮች መራቅ ያስፈልጋል። የበለዓምን ትምህርት ነው ሰይጣን እያስተላለፈበት ያለው። የእግዚአብሔር ባሪያዎች እንዲሴስኑ በማድረግ በቃ ጋብቻ እንዳይከበር በማድረግ ከጋብቻ በፊትም ውድቀቶች እንዲከሰቱ በማድረግ በጋብቻ ላይ ታማኝነትን እንዲጎድል በማድረግ ሆን ተብሎ እየተሰራ ያሉ ካሉ ነገሮች ራስን መጠበቅ ይገባል። ቀጣዩ ደግሞ የኤልዛቤል ትምህርት ነው። ይሄም በቲያጥሮን ቤተክርስቲያን ውስጥ የገባ ነው። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል። ቁጥር 20 ላይ ራእይ 2 ቁጥር 20 ላይ ይኸው በለዓም ከውጭ ሆኖ ነው ሲያስተምር የነበረው። እሱም እኮ ነብይ ነኝ ባይ ነው፣ እንደ ነብይ የሚወሰድ ነው አይደል? አሁን ደግሞ ኤልዛቤል ገባች። ኤልዛቤል በብሉይ ኪዳን የምትታወቀው በንግስትነት ነው። እዚህ ስፍራ ላይ ግን የተጠቀሰችው ነብይ ነኝ እያለች ነው፣ አስተማሪ ነኝ እያለች ነው። በጣም የሚገርም ነው። በእስራኤል በእግዚአብሔር ሕዝብ መካከል ገብታ አክዓብን አግብታ በውስጥ ሆና ነው እየሰራች የነበረችው በብሉይ ኪዳን። አሁንም በቤተ ክርስቲያን ውስጥ በኤልዛቤል መንፈስ የተጠቀሰው፣ በኤልዛቤል ማንነት የተጠቀሰው መንፈስ ነቢይ ነኝ ብሎ የገባ አለ። በእኛ ዘመን በቃ የምንሰማው ነው። ነቢያት ነን፣ ነቢይ ነን። ውጤቱ ምንድን ነው? ለገንዘብና ለጾታ የማይታመኑ ሰዎችን ነው እያፈራ ያለው። በየገስታውሱም በየቦታውም ሲሰራ የምናውቀው የሚሰማው ጉድ፣ ትዳር እኮ እየፈረሰ ነው በዚህ ዘመን አይደል? ወጣቶች እኮ በመንፈሳዊ ነገር ተስበው ይሄዱና ውጤቱ ምንድን ነው እየሆነ ያለ? ብዙ ርኩሰት እየተፈጸመ ነው ያለ። ቤተ ክርስቲያን ልትነቃ ይገባታል ማለት ነው። የክርስትናው ዓለም ሊነቃ ይገባዋል። በመንፈሳዊ ነገሮች ሽፋን ነቢይ ነን፣ ባለ ራእይ ነን፣ እንዲህ ነን፣ እንዲህ ነን ብለው ይጠሯቸውና ከዛ በኋላ ውጤቱ አደገኛ ነው። ብዙ ሰዎች ወድቀው ይገኛሉ። የክርስትናው ዓለም እየረከሰ ነው ያለ። ይሄ በጣም በቁጭት ልንናገረው የሚገባ ነገር ነው። ግልጽ ነው። ስለዚህ በጴርጋሞንና በትያጥሮን ቤተ ክርስቲያን ተከስቶ ያየነው ሴሰኝነት በክርስትና ዓለም እየሰፋ ጠላት እየተጠቀመበትና ቅድስናን እያጎደፈበት ርኩሰትን እያስፋፋበት ያለ ነገር ስለሆነ በዚህ ዘመን ያሉ አማኞች በማስተዋል የተጠሩበትን ዓላማ ሊያውቁ ይገባል። እግዚአብሔር በቅድስና ጠርቶናል እንጂ ለርኩሰት አይደለም። መጠራታችሁን ተመልከቱ ተብለናል እና እግዚአብሔር የተባረከ ይሁን።
አሜን። በዚህ ክፍል ላይ እንግዲህ ሐዋርያው አትኩሮ ከዝሙት መራቅን በተሰሎንቄዎች መካከል በነበረ ጊዜ መስበኩን ተናግሯል። አደገኛ ውጤቶቹ ምንድን ናቸው? ምንድን ነው የሚያመጣብን ነገር? ቤተ ክርስቲያን ላይ፣ በግል ላይ፣ በቤተሰብ ላይ ምን አይነት ችግሮችን ይዞ ይመጣብናል?
ጉባኤ እንደ ጉባኤነቷ ቅድስናዋን አጥታ ወደ ማመንዘር ልትገባ ትችላለች። ራሷ ጉባኤዋ በግል የሚኖር እርኩሰት ወደ ጉባኤ ያድጋል። በግል የሚኖር ቅድስና ወደ ጉባኤ ያድጋል። ብዙ ጊዜ የሚባል ነገር አለ አይደል እንዴ? ብዙ የሚንበረከኩ አማኞች ያሉባት ቤተክርስቲያን የቆመች ቤተክርስቲያን ነች የሚባል አባባል አለ። ልክ የሚቀደሱ አማኞች ሲኖሩ ደግሞ ቅድስትና አለነውር የሆነችዋ ማህበር መታየት ትችላለች። ሰይጣን ደግሞ ሁሌም ይህን ቅድስና ማጥፋት ነው የሚፈልገው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ምንድን ነው ያለው? ቁጥር 2 ላይ እንደ ንጽሕት ድንግል ለአንድ ወንድ አጭቻቸዋለሁ ነው የሚለው። ግን ሰይጣን ምን ይፈልጋል? ይሄ ንጽህናዋን የቤተ ክርስቲያን ይሄን ንጽህናዋን ማጥፋት ነው የሚፈልገው። ይሄን ንጽህናዋን የሚያጠፋው በምንድን ነው ስንል የአንዱ የኢየሱስ መሆኗ ነጥቆ የራሱ የተለያየ ነገር ማድረግ ነው የሚፈልገው። እና ይሄ እርኩሰት ዛሬ ያለችዋን ቤተክርስቲያን በጣም የጎዳ ነገር ነው። ለክርስቶስ ብቻ መታመን ያልቻለች፣ ልክ ዝሙት ላይ አንድ ወንድ ለሚስቱ መታመን እንደማይችል ዝሙት እንደሆነ፣ አንዲት ሴት ለባሏ ሳትታመን ዝሙት እንደሆነች፣ አንድ ሰው ከእጮኝነትም በፊትም በኋላም ይሁን ከአንዷ ማንነት ከተሰጠችው ማንነት ውጪ ሲሆን ዝሙት እንደሆነ፣ ቤተክርስቲያንም ለክርስቶስ ከሆነው ነገር ወጥታ ለሌላ ለማንኛውም አካል ስትሆን ያ እርኩሰት ነው የሚሆነው፣ ዝሙት ነው የሚሆነው። ለጉባኤዎቻችን ራሱ በጣም ጥንቃቄ ማድረግ፣ ልዩ ከኢየሱስ ውጪ የሆኑ አስተምሮች፣ ከኢየሱስ ውጪ የሆኑ ሐሳቦች ወደ ማህበር ሲመጡ ጠንካራ አማኞች በቃ ያንን ጉዳይ መቃወም ይኖርባቸዋል ማለት ነው። አማኞች በዚህ ጉዳይ ላይ በጣም ማንም ሊታለል አይገባውም። በጣም በጥንቃቄ መመላለስ ይኖርብናል። ምክንያቱም እግዚአብሔር በዚህ ጉዳይ ላይ ቸል የሚል አምላክ አይደለም። ሰውየው ራሱን ብቻ አይደለም የሚያሳድፈው፣ የትዳር አጋሩንም ጭምር ብቻ አይደለም የሚያሳድፈው፣ ቤተ ክርስቲያንንም ይጎዳታል፣ የእግዚአብሔርንም ክብር ይነካል። ምክንያቱም እግዚአብሔር ሰውን ሲፈጥር በመጀመሪያ ወንድ ሴት አድርጎ ፈጥሯል።
የእግዚአብሔር ይሄንን ዋናውን ስርዓት እግዚአብሔር የራሱን ቅድስና የራሱን ማንነት የገለጠበትን ስርዓት እያበላሸ ነው ያለው እና እግዚአብሔር በዚህ ጉዳይ ላይ ዝም የሚልም ስላልሆነ አንድ አማኝ በዚህ ጉዳይ ላይ በጣም ጥንቃቄ ማድረግ አለበት። ከምንም በላይ በጣም በሚገርመው በስጋም ቢሆን ቅጣት ያለው ነገር
የሚያስከትለው ጉዳት አንዱ በስጋ ላይ ስጋን ያረክሳል። ያው እዚህ ስፍራ ላይ የተጠቀሰው ምንድን ነው? ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንደመሰከርንላችሁ ከተባለ አስቀድመን እንዳልናችሁ ጌታ እነሱ እዛ በተሰሎንቄ አማኞች ዘንድ በሚኖሩበት ጊዜ ሲያስተምሯቸው የነበረ ነገር ስጋቸውን በቅድስና እንዲጠብቁ ይሄ ብዙ ጊዜ ተነግሯል። ስለዚህ የዝሙት ኃጢአት ስጋን ያረክሳል፣ ያሳድፋል ማለት ነው። ይሄ አንድ መጥፎ ውጤት ያስከትላል። ሌላው ግን እዚህ ጋር ማንም በዚህ ነገር አይተላለፍ ካለ በኋላ ወንድሙን አያታልም የሚል ቃል አለ እና እንዴት ቀውሱ አደገኛ እንደሆነ ወደ ሌሎች ሰዎችም ይሄዳል። በብሉይ ኪዳን ካለው ሕግ አንዱ የመጨረሻው አካባቢ የተጠቀሰው ምንድን ነው? የባልንጀራውን ሚስቱን እና ንብረቱን እንዳይመኝ ይናገራል። ስለዚህ ምንድን ነው በአሕዛብ ዘንድ ግን እንደዚህ አይነት ድንበር የለም። በቃ ያገኙትን ይዘው የመሄድ ነገር አለ እና የባልንጀራውን ሚስቱን መውሰድ ለአሕዛብ ምንም አይደለም። ቅድም ወንድም ጸግሽ ጠቅሰኸዋል። እስራኤል ይሄ ሕግ የተሰጣቸው ለምንድን ነው? እንደሚገቡባቸው እንደ ከነዓናውያን እንዳይሆኑ፣ ከወጡበት ከግብፅ እንዲለዩ፣ ከሚገቡባቸውም ከከነዓናውያን እንዲለዩ። በአሕዛብ ዘንድ እነዚህ ነገሮች ነበሩ። በቃ የባልንጀራውን፣ የጎረቤቱን፣ የወንድሙን አንዱን ሚስት ይዞ መሄድ ለእነሱ ምንም አይደለም። ይህ እኮ ዛሬ በዙሪያችን ባለው የአሕዛቡ ዓለም እኮ እየታየ ነው ያለው። ድፍረት እየጨመረ መጣ። ስለዚህ በክርስትናው ዓለም ውስጥም እንዲህ አይነት ነገር ቦታ ሊያገኝ አይገባውም። ማለት እነዚህ የተሰሎንቄ አማኞች የወጡት ከእንዲህ አይነት የአሕዛብ ዓለም ስለሆነ ያ እርሾ ያ መጥፎ ልማድ በእነሱ መካከል መገኘት ስለሌለበት ወንድሙን አያታል በዚህ ነገር በጾታ ጉዳይ የሚል ነው። ስለዚህ ምን ማለት ነው? ከዝሙት ሰው ካራቀ የሚመጣው ጉዳት ምንድን ነው? የሌሎች ሰዎች ትዳር ይበጠበጣል። የሌሎች ሰዎችን መብት መጋፋት ይመጣል ማለት ነው። ወንድምን ማታለል በዚህ መንገድ የሚታይ ነው። የዚህ ሁሉ ውጤት ምን ይሆናል? መጨረሻ ላይ የጣለው ሰውን የጣለ አይደለም ይላል ቁጥር 8 ላይ። እንግዲህ ማንም የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። እንግዲህ ቅድም ተናግረናል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ስጋችን የመንፈስ ቅዱስ ቤተ መቅደስ እንደሆነ ተነግሯል በግልጽ። ወይስ ስጋችሁ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ተብሏል። ስለዚህ በዚህ ስጋችን ውስጥ መንፈስ ቅዱስ ይኖራል ጌታን ካመንን ማለት ነው። አሁን አማኝ ሆኖ የመንፈስ ቅዱስ ማደሪያ ሆኖ አንድ ሰው ስጋውን ለዝሙት አሳልፎ የሚሰጥ ከሆነ ልብ በሉ፣ ማንን ነው የሚጥለው? ራሱን፣ ምናልባት የሌላ ሰውን እሱ የማይመለከተውን እንግዲህ ያገባችም ትሁን ያላገባችም ከእሷ ጋር ቢወድቅ ወይም እሷም እንደዛው ብትወድቅ ለሁለቱም ነው የሚሰራው። ምንድን ነው የሚሆነው? የሚጥለው ሌላውን ብቻ አይደለም። ሌላውን ማለት ምን ማለት ነው? ያቺ ሴት ወይም ያ ሰው የሌላ ሊሆኑ ይችላል። ስለዚህ እነሱን መናቅ ብቻ አይደለም፣ ባለቤቱን መናቅ ብቻ አይደለም፣ ሰውየውን መናቅ ብቻ አይደለም፣ የጣለው ሰውን ብቻ አይደለም፣ የጣለው ራሱንም ብቻ አይደለም። ዋናው እንደውም በእኛ እንዲኖር የሰጠንን መንፈስ ቅዱስን የሰጠንን እግዚአብሔርን ነው እየጣልን እየናቅን ያለ ነው ማለት ነው። ትልቁ ድፍረት በእግዚአብሔር ላይ ነው። ለምሳሌ ያገቡ ሰዎች አድርገን እንውሰድ። ጋብቻን ማን ነው የሚያጣምረው? እግዚአብሔር አንድ ያደረገውን ሰው አይለየው ነው እያለ ነው። ስለዚህ በትዳር ውስጥ እግዚአብሔር ከፍተኛ ባለቤትነት አለ። ይህን ትዳር ደፍረው ሰዎች ወደ ሌላ ቢሄዱ፣ የነሱ ወዳልሆነ ቢሄዱ፣ የጣሉት ያንን የነሱ ያልሆነውን ሰው ወይም የዛን ሰው ባለቤት ብቻ ሳይሆን በእነሱ ውስጥ መንፈስ ቅዱስ እንዲኖር የሰጠውን እግዚአብሔር፣ ያን ትዳር የመሰረተውን እግዚአብሔር ነው እየናቁ እየደፈሩ ያለው። ብዙ ሰው ያላስተዋለው ይሄንን። ስለዚህ በተለይ አማኞች እንደው አንዱ መጠሪያችን ራሱ ቅዱሳን የሚለው ቅዱሳን ስንባባል እንዴት ነው? ብዙ ሰዎች አሁን ይህን ቃል ይጠቀማሉ። ቅዱሳን ሰላም ናችሁ ይባባላል። ቅዱሳን እንዴት ናቸው ተብሎ ይጠያየቃሉ። ቅዱሳን እንባባላለን። የእግዚአብሔር ቃል ስለሚፈቅድልን ቅዱሳን እንድንሆን ስለተጠራን ትክክል ነው። ግን በተግባርስ ቅድስናን እንጠብቃለን ወይ? በግል ያለንን የቅድስና ሕይወት እንደተጠራ ነው እንደዛ በቤተ ክርስቲያን ያለውን የቅድስና ሕይወት ከማስተማር ጀምሮ ትእዛዙን ከመስጠት ጀምሮ ሐዋርያው እንዳደረገው የትኛውን ትእዛዝ እንደሰጠናችሁ እናውቃለን። ከዚህ ጀምረን ዋና ትኩረት አድርገን በተግባርም በመኖርም የቅድስና ሕይወትን እንዴት ነው ተግባራዊ እናደርገዋለን የሚል ነው።
ወንድሞች የዝሙትን አደገኛ ውጤት ጠቅሳችኋቸዋል። የግልንም በራስም ደረጃ ሌላውንም በዋናነት ደግሞ እግዚአብሔርን መበደል ብዙ ቀውሶችን ነው የሚያመጣው። አንድ የሚሰራው እንደሌላው አይደለም፣ እንደሌላው ኃጢአት አይደለም። ዝሙት በጣም ይለያል አደገኛነቱ ደግሞ። ስለዚህ በአጠቃላይ ይህን ክፍል ስንጠቀልለው የሚኖራችሁን ምክር በአንዳንድ ደቂቃ አስቀምጡና ፕሮግራማችንን እንጨርስ።
የአዲስ ኪዳን አማኞች ለአሕዛብ በጣም ካስጠነቀቋቸው ነገሮች መካከል ከጣዖት ከዝሙት ነው። ልክ ይሄ በጣም ወሳኝ ነገር እንደሆነ ሁሉ ሰይጣንም ዛሬ በጣም እየሰራበት ያለው ነገር ቢኖር ዝሙት ነው። በጣም በብዙ ሚሊዮን የሚቆጠሩ ፊልሞች አማኝ ይሄንን ፊልም ለማየት የሚታገስ ከሆነ ምንም ጥያቄ የለውም። የመጀመሪያ እየረከሰ ነው የሚሄደው። እንስሳዊነት ጠባይን ነው እየተላመደ የሚሄደው። ያ ብቻ አይደለም፣ አእምሮውን በጣም በቆሸሹ ነገሮች እየሞላ ነው ያለው። እንኳን እኛ ክርስቲያኖች አይደለንም፣ ዓለም እንኳን እየተናገረች ያለችው ነገር ትዳርን ያናጋል፣ ይበጠብጣል፣ ሰውን እንስሳዊ ነው የሚያደርገው እየተባለ ነው ያለው። ስለዚህ አማኞች፣ እኔ በጣም የማስተላልፈው መልእክት በዚች በሰጠኸኝ ጊዜ አማኞች እንዲህ ካሉ ነገሮች ራሳችንን በጣም ልንቆጥብ ይገባል። ሌላ እዚህ ጋር ምናልባት አያታልል የሚለው ቃል አንዳንድ ጊዜ ማማለል ራሱ በጣም ጥንቃቄ ሊደረግበት ይገባል። እንደው በይበልጥ እህቶችም ወንድሞችም ልንሆን እንችላለን። ሌላውን በእንደዚህ አይነት ነገር የመጋበዝ ስራ መግባት ብዙ ጊዜ ምንድነው ሄዶ ተች ያደረገው የነካው እንዲህ ነው የሚታየው። ማማለል በጣም ትልቅ አደጋ ያለው ነገር ነው እና ከዚህም በጣም ልንቆጠብ ይገባል። ሰዎች ፊት የምናደርጋቸውን አቀራረቦች ሁሉ ምንድነው ስሜታቸው? ይሄንን ማየት ያስፈልጋል። ምክንያቱም ሌላውን ወንድም መጉዳት የለብንም፣ ሌላዋን እህት ደግሞ መጉዳት የለብንም እና እኔ በጣም ትልቅ እግዚአብሔር ዋጋ የሰጠው ትልቅ በጣም ያተኮረበት ያሰመረበት ነገር ነው። ሰይጣንም በጣም ትኩረት ሰጥቶ በጣም ወጣቶችን እየቀጨበት ያለበት ጉዳይ ነው። ስለዚህ አማኝ በጣም ከዚህ ነገር ራሳችንን እንቆጥብ። የተቀደስንን ለዚህ አልተጠራንም። ብዙ ጊዜ ነገሮችን የምናይበት ጊዜ አለን፣ ብዙ የምናነብበት ጊዜ አለን። በዚህ ነገር ራሳችንን ልናባክን አይገባም እና እኔ ከምንጩ ነው የምናየው ነገር የምንመገበው ነገር ከዚህ ይጀምራል። ስለዚህ ልባችን ሙሉ ለሙሉ በእግዚአብሔር ነገር ካደረግን የቅድስና ሕይወታችን እየጨመረ ይሄዳል። ስንጀምር ያልነው ቃሉ ነው ያልነው። ከቃሉ ከሄድን ቅድስናችን ይጨምራል። ከቃሉ ወጥተን ግን በሌሎች ነገሮች አእምሮአችንን እየሞላን የምንሄድ ከሆነ ግን ለመርከስ ቅርብ።
ከፍርድ አንጻር እንደው ትንሽ ብጨምር እኔ እዚህ ላይ በጣም ከበድ ያለ ቃል ነው የተጠቀመ ሐዋርያው። ጌታ ስለዚህ ነገር የሚበቀል ነው ይላል። ይሄስ ያስቡት፣ በቀል ማለት ምን ማለት ነው? በጣም እግዚአብሔር ምን ያህል እንዳዘነ ለበቀል ነው የሚነሳው። በጾታ ችግር ከትዳር ውጭ በሚደረግ በየትኛውም የጾታ ግንኙነት ርኩሰት ምክንያት እግዚአብሔር በጣም ያዘናል። በቅድስና መመላለስ ደስ ያሰኘዋል። የዛ ተቃራኒ ደግሞ ለበቀል ነው የሚያነሳሳው እና ይሄን ደግሞ በታሪክ ውስጥ በተግባር አሳይቷል። እንደው ከጥፋት ውሃ ጀምረን እንመልከት። ምድር ተበላሸች አይደል? የእግዚአብሔር ልጆች የሰውን ሴቶች ልጆች አዩ ነው የሚለን አይደል? እዛ ጋር ያለው እንደው ለመግለጽ በጣም ቃላት የማይገኝለት ርኩሰት አይደል? በኖህ ዘመን ተፈጽሟልና ዓለም በሙሉ በጥፋት ውሃ እንድትጠፋና 8 ሰው ብቻ እንዲቀር እስከ ማድረግ ያደረሰበት አንዱና ዋነኛው ኃጢአት ዝሙት ነው።
ሌላው ሰዶምና ገሞራ እንመልከት። መቼም ስሙ መሰየሚያ እስኪሆን ደርሷል አይደል? እንደ አሁን የ homosexual ግብረ ሰዶም ተብሎ እስኪጠራ ደርሷል። እና ይሄ ነው እንግዲህ ርኩሰት እግዚአብሔር ከሰማይ እሳትን እንዲያዘንብ አድርጎታል። እና እንዲህ እያልን ስንመጣ በእስራኤል ታሪክ ቅድም የጠቀስነው በበለዓም ምክር ምክንያት ሄደው ከሞዓባውያን ጋር ሲያመነዝሩ እግዚአብሔር ምን አደረገ? መቅሰፍትን ነው የላከው። 24,000 ሰው ነው ያለቀው በዛ መቅሰፍት አይደል? እና አንድ የዝሙት ኃጢአት በሚከሰትበት ጊዜ እግዚአብሔር ምንድን ነው የሚያደርገው? ይቆጣል፣ ይበቀላል። እና በአዲስ ኪዳን ደግሞ ስንመጣ የቆሮንቶስ ቤተክርስቲያን ማየት እንችላለን። ያን ሰው ለስጋው ጥፋት እንዲሰጥ ፍርዴ ነው አለ ጳውሎስ፣ የአባቱን ሚስት ያገባው። ከዛም በኋላ ወረድ ብለን ደግሞ ስንመለከት ወንድሞች ከሚባሉት አንዱ ሴሰኛ ቢሆን ከእርሱ ጋር መብል እንኳን አትብሉ ተብሎ አይደል? እና ውጤቱ ምን ሆነ? መጨረሻ ላይ የቆሮንቶስ ቤተክርስቲያን ውስጥ ፍርድ ነው የመጣው። ፍርዱ ምንድን ነው የሆነው ብለን ስንል ምዕራፍ 11 ላይ እናገኛለን። የታመሙ አሉ፣ የደከሙ አሉ፣ አያሌዎችም አንቀላፍተዋል ይላል፣ በሞት ሁሉ የተቀጡ አሉ። ስለዚህ የዝሙት ርኩሰት እግዚአብሔርን ለበቀል የሚያነሳሳው ነው፣ ቁጣ ያመጣል እየተባልን ነው። የእግዚአብሔር ቃል ነው፣ እኛ አይደለን። ጌታ ስለዚህ ነገር የሚበቀል ነው እያለ ነው ያለው። ስለዚህ አማኞች ይህንን የምትከታተሉ ሁላችሁም እግዚአብሔር በምሕረት እንዲመለከተን፣ ብዙ ቀውሶች በዓለም ላይ እየመጡ ነው ያሉት። ብዙ ቅጣቶችን እያስተዋልን ነው ያለ ነው። በክርስትናው ዓለም ውስጥም ቅጣት ሊሆን የሚችል ነገሮችን እያየን ነው ያለ ነው። ስለዚህ በንስሐ ወደ እግዚአብሔር የምንመለስበት ቅድስናን ፍጹም የምናደርግበት ወቅት ነው እና በሁለተኛ ቆሮንቶስ ምዕራፍ 7 ላይ እንግዲህ ወዳጆች የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። በምዕራፍ 6 ውስጥ ከመካከላቸው ውጡና የተለያችሁ ሁኑ ይላል። ከዛ እግዚአብሔር እንደሚቀበላቸው ይናገራል። እኔ እቀበላቸዋለሁ ይላል። በዓለም ካለው ነገር ውጡና የተለያችሁ ሁኑ ብሎ እርኩሱንም አትንኩ ይላል። መጀመሪያ መለየት፣ ከርኩሰት መለየት ስራ ይሰራል። ከዛ ሲመክር ምዕራፍ 7 ቁጥር 1 ላይ የተስፋ ቃል ካለ ቅድስናን ፍጹም እናደርግ፣ ስጋችንን፣ ነፍሳችንን፣ መንፈሳችንን ከሚያረክስ ነገር ራሳችን እናንጻ ይላል እና ወጣቶች፣ ታላላቆች፣ ታናናሾች፣ ወንድሞች፣ እህቶች ሁላችንም በዚህ ጉዳይ ላይ የእግዚአብሔር ቃል በሰጠው ትኩረት መጠን ቅድስና ላይ ትኩረት እንድንሰጥ ጌታ ይርዳን።